ምን ላርግ? ማረገውን ሲጠፋኝ፣ መቆም መቀመጥ ስታሳጣኝ ይሄንን ለማድረግ ወስኛለሁ ማለት ነው። ምንም ማድረግ አልቻልኩኝም። ወላይ ደከመኝ ደከመኝ። በቃ ጥባ ጥቤ ነው የምትጫወትብኝ፣ ጥባ ጥቤ ማለት ነው። ትንሽ ከአመዋት ነበር፣ ያኔ ከአመማት ትንሽ እያገገመች ነበረ ማለት ነው። እንኳን ያንን ህመሟን በዛን ጊዜ በሞትኩም ብላ አላሰበችም። በእኔ ላይ የምትጫወተው ግፍ ግፍ አይደለም፣ ይሄ ነው ብዬ ልነግራችሁ አልችልም። ግፏ ማለት ነው። በቃ መቆም መቀመጥ ከልክላኛለች። እኔም ደግሞ ማረፍ ስላለብኝ ይኸው ሽንት ቤቱን አጥቤ እዛው ላይ ኩርሲ ያለ የራሷ ኩርሲ ማለት ነው ቁጭ አልኩኝ። በቃ ቁጭ ያልኩኝ ትንሽ ያርፋለሁ። በዚህን ሰዓት ይሄንን ቪዲዮ የምሰራበት ሰዓት ማለት ነው ራሴ በጣም አሞኝ ነበረ። ግን ደግሞ ይሄንን ቪዲዮ ለምን ሰራሽው ልትሉ ትችላላችሁ። እንደኔ እንደዚህ እየከበዳችሁ ህይወትን ለማሸነፍ ምሰሩ የመዳም ቅመሞች አላችሁ፣ ትኖራላችሁ። ያኔ አትኖሩም ብዬ ለማለት ሳይሆን ግን እኔ በጣም ከበደኝ፣ በጣም ማለት ነው። አያችሁ አያችሁ፣ ጀለስ አርጋ አርጋ ጀለሱን ክፍሌ ውስጥ ትቼው ነበር የመጣሁት። አሁን ትጠራለች ማለት ነው። እና ትጠራ ደግሞ እኔም በነገራችን ላይ እኛ ሀበሾች ማለት ነው በትዕቢት ትዕቢታችን በቃ ለእኔ ያው እኔ ያልኳት ትዕቢት ነች ማለት ነው። እና ትንሽ ማረፍ ስለፈለኩኝ፣ ቁጭ ማለት ስለፈለኩኝ خلاص ሽንት ቤት ታጥባለች እንዲባል ማለት ነው። እና በቃ ይሄንን ያደረኩ ነው። ምን ላርግ፣ ምን ላርግ? በቃ ግን ይሄንን ቪዲዮ መዳሞች ለመዳሞቻቸው እንዳታሳዩ፣ እናንተም እንደዚህ ነው የምታደርጉት እላችኋል ይሏቸዋል ማለት ነው። ግን እንደዚህ ክልክል አድርገው መቆም መቀመጥ ያቃታቸው ሽንት ቤቱን ጽድት አድርጉት መጀመሪያ እንዳይሸታችሁ። ከዛ በኋላ ከፍታችሁ ቁጭ በሉ። በቃ ምን ምን ማድረግ አለብን? ህይወትን ለማሸነፍ ይህንን ያክል መስዋዕት ነው የምንከፍለው ማለት ነው። እና እኔ አይ ህይወት ወላሂ በጣም በጣም ምርር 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 አለኝ አልኳችሁ። በቃ ይሄ ነው ልላችሁ። ወገቤ በዛ ላይ ወገቤ እኮ ነው የሚያመኝ። እኔ እንደዚህ ከስላን ሆኜም አላቅም ነበረ ማለት ነው። ወገቤ ስለሚያመኝ ወገቤ ማረፍ ይፈልጋል። ያኔ ባለፈው ሳነሳት ወገቤን ተጎድቻለሁ ብያችሁ ነበር አይደል? ስለዚህ ያ ወገቤ እያመመኝ ነው። ዶክተር ያው የእሷ የሚመጣውን ዶክተር እሷንም እያት ተብሎ ያው ዶክተር በሳምንት አንድ ሁለት ቀን ምናምን መታ ታየኛለች፣ ማሳጅ ታረገኛለች ማለት ነው። እና ያው በዚህ አጋጣሚ አልፎልኛል ማለት ነው። እና ያው ወገቤ ያሞኛል፣ እንደውም እሄዳለሁ አገሬን እገባለሁ ነበረ ያልኳቸው። ከዛ አይ እንዳንቺ ችሎ የሚሰራማ አናገኝም ብለው መሰለኝ። እውነቴን ነው። ይሄንን ቤት ሰራተኛ ከመጣ ማለት ነው አንድ ቀን የሚያድር አይመስለኝም ማለት ነው። እና ሴትዮዋ አሁን ከአሟት ከተሻላት በኋላ የመጨረሻ ንጭ ንጭ ነው ያለችው። ንጭ ንጭ በቃ ልክ ጀለስ አስቀምጣ እንትን ብላለች። እችን ጀለስ አስቀምጣለች ካጠገቤ ማለት ነው። ከዛ ትደውላለች። በቃ ልክ ስሄድ ማለት ነው የሚያናድደኝ ምን እንደሆነ ታውቃላችሁ? ሄዳለሁ ወደ ለጠገቧ ለምን ነበር የጠራሁት ረሳሁት ትለኛለች። ወይኔ እኔ እኮ ወገቤን አሞኛል ወይ በሳቱ እንደ እንቅልፍ ያረገኛል። ምክንያቱም ስራዬን ከጨረስኩ ጨርስ ልክ ስራ ስሰራ ማለት ነው። አሁን ሽንት ቤት እያጠብኩኝ ከሆነ ካየች በቃ ስራ ላይ ናት ትላለች። ብቻ እኔን መቀመጥ ብቻ ነው ማትፈልገው። ወዲህ ወዲህ ወዝ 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 እንደዚህ ዝም ብላችሁን ወዝ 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 ማለት። እኛ አበሾች ደግሞ እንደዚህ ማመሳሰል ማመሳሰል ስራችን ቶሎ ቶሎ፣ እኔ ስራን ፈጠን አድርጌ ነው ቶሎ ብዬ መሰራው ማለት ነው። አያችሁ አሁን እኮ ጥቤዋለሁ ቅድም ማለት ነው። አሁን ታጥባለች እንዲሉኝ ነው ማለት ነው። ይቅርታ ያኔ ቲቪ ያስለመድኳቸው አይደለም፣ ግን ደግሞ እንደዚህ ንጭጭ የሚሉ መዳሞች ካሉ خلاص ለራሳችን እረፍት መፈለግ አለብን። ሽንት ቤቱ ያው ይከብዳል። እንዴት ላስረዳችሁ እህቶቼ፣ ደከመኝ ደከመኝ፣ ምን ላርግ ምን ላርግ፣ በቃ ድክም ሲለኝ ትንሽ አልኳት። በቃ ትንሽ። የሚገርማችሁ 7 ደቂቃ 8 ደቂቃ ቁጭ አልኩኝ ማለት ነው። ሽንት ቤት 8 ደቂቃ ይሆነኛል ቁጭ አልኩኝ ማለት ነው። እና እንደው 4 10 ደቂቃ ይሆናል። እንደውም ትዝ ሲለኝ ነው ቪዲዮ ውስጥ ልስራ። እንደኔ እንደዚህ መስዋዕት ከፍለው ለህይወት ውጣ ውረድ እንደዚህ የሚያሳልፉ እህቶች የመዳም ቅመሞች ይኖራሉ። እዚህ ጋር እንደውም የምታይ ከሆነ በጣም እየተገረምኩኝ ነበረ። ህይወት ያስገረመች ነበረ ይላችኋለሁ። ያው ምንም ማድረግ አንችልም። እንግዲህ ወገቤን ማሳጅ እየተደረግኩ ነው። እዚህ ጋር ደግሞ የእቃው ዝም ብዬ ቋቋ እያረኩ ነው እና ቲቪ ትላቸዋል። በቃ ምን ላርግ ምን ላርግ፣ ደከመኝ፣ የመዳም ቅመሞች ደከመኝ። እንደዚህ መስዋዕት እየከፈልን እንሰራና በቃ የኛ ብር አለ ቦታዋ ስትወጥቁ ለዚህ ነው የሚያንገበግበን። የመዳም ቅመሞች ቆንቃና ናቸው። የመዳም ቅመሞች ሲያወጡ ያማቸዋል። እንደዚህ እንደዚህ የምትሉን ሁሉ እንዲህ ሆነን ምን ስለምንከፍል ነው። እንቅልፍም እንቅልፉን ተውት። እንቅልፍ ከሀገራችን ካወጣን ጥሩ እንቅልፍ ተኝተን አናውቅም። ሁሉም የመዳም ቅመሞች ብታምኑም ባታምኑም ግን እያመመን እያመመን መተኛት ማንችልበት እያመመን ማለት ነው። እኔ አሁን ቤቴ ቢሆን ይሄ ዘር ማዘሬ በቃ ዘመዶቼ ተሰብስበው በላይ ላይ የሚቀመጡበት ህመም ነው ያመመኝ። ምክንያቱም ወላሂ ግን ህይወት ይዛኛው ህይወት በቃ ጠንከር ጠንከር ህይወት እና ይህንን ይመስላል። አሁን ልውጣ እየተጠራች ነው ማለት ነው። እና ጨርሻለሁ፣ እየወጣው ነው።